ክብር ለአምላካችን ለእግዚአብሔር ይሁን። እንደምከረማችሁ እግዚአብሔር አምላክ የተባረከ ይሁን። ባለፈው የጀመርነውን ክፍል ባለፈው ዮሐንስ ወንጌል ምዕራፍ 14 ላይ ያለውን ቃል አይተናል። ዛሬ በዮሐንስ ወንጌል ምዕራፍ 18 ላይ ከቁጥር 28 ጀምሮ ያለውን ቃል በጌታ በኢየሱስ ስም አነባለሁ። አይሁድም ኢየሱስን ከቀያፋ ወደ ሮማዊ ገዢ ግቢ ይዘውት ሄዱ። ጊዜውም ማለዳ ነበር። አይሁድ ፋሲካን መብላት እንዲችሉ ላለመርከስ ወደ ገዢው ግቢ አልገቡም። ስለዚህ ጲላጦስ ወደ እነርሱ ወጥቶ በዚህ ሰው ላይ የምታቀርቡት ክስ ምንድን ነው ብሎ ጠየቃቸው። እነርሱም ይህ ሰው ወንጀለኛ ባይሆን ኖሮ አንተ ፊት ባላቀረብነው ነበር ብለው መለሱለት። ጲላጦስም እናንተ ራሳችሁ ወስዳችሁ በሕጋችሁ መሰረት ፍረዱበት አላቸው። አይሁድም እኛማ በማንም ላይ የሞት ፍርድ ለመፍረድ መብት የለንም አሉት። ይህ የሆነው በምን አይነት ሞት እንደሚሞት ለማመልከት ሲል ኢየሱስ የተናገረው ቃል እንዲፈጸም ነው። ጲላጦስ ወደ ግቢው ተመልሶ ኢየሱስን አስጠራና አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። ኢየሱስም ይህ ሐሳብ የራስህ ነው ወይስ ለሌሎች ስለ እኔ የነገሩ ሲል መለሰለት። ጲላጦስም መልሶ እኔ አይሁዳዊ ነኝ? ወደ እኔ የላኩ የራስህ ወገኖች የካህናት አለቆች ናቸው። ለመሆኑ ምን አድርገ ነው አለው። ቁጥር 36 ላይ ኢየሱስ የእኔ መንግሥት ከዚህ ዓለም አይደለም፣ ቢሆንማ ኖሮ አይሁድ እንዳይዙኝ ሌሎች በተከላከሉልኝ ነበር። አሁን ግን መንግስቴ ከዚህ አይደለም አለው። ጲላጦስም ታዲያ ንጉሥ ነህ ማለት ነው አለው። ኢየሱስም እኔ ንጉሥ እንደሆነው መናገር ትክክል ነው። የተወለድኩት ወደዚህ ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው። ቁጥር 38 ላይ ጲላጦስም እውነት ምንድን ነው አለው። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ በዮሐንስ ወንጌል ምዕራፍ 18 ከቁጥር 28 ጀምሮ ያለውን ቃል ያነበብኩት በተለይ ቁጥር 38 ላይ ጲላጦስ ኢየሱስን እንዲህ አለው፣ እውነት ምንድን ነው አለው የሚል ቃል እናገኛለን። እግዚአብሔር በቃሉ እንዲናገረን እግዚአብሔር እንጸልያለን። ክብር ለአምላካችን ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ በኢየሱስ ስም እናከብረሃለን፣ እናመሰግንሃለን፣ ከፍ እናደርግሃለን። ደግሞ ይህንን ቀን ስለሰጠህን ዛሬ በኢየሱስ ስም በዚህ ቃል በቃልህ ስለምትናገረን በዚህ ቀን እናመሰግንሃለን። በዚህ ምሽት በጌታ በኢየሱስ ስም ቃልህን የሚሰሙ ሴቶች፣ ወንዶች፣ እናቶች፣ አባቶችን እግዚአብሔር ሆይ በቃል እንድትናገራቸው በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላክ ሆይ ደግሞም በዚህ ሰዓት ጸልያለሁ። እግዚአብሔር አምላክ ሆይ የእግዚአብሔር እጅ ከማዳን አላጠረችም እንደሚል፣ የእግዚአብሔር ዓይኖች በምድር ሁሉ ያያሉ እንደሚል በጌታ በኢየሱስ ስም በተለያየ ሁኔታ ውስጥ ያሉትን እግዚአብሔር አምላክ ሆይ በኢየሱስ ስም እንድታያቸው፣ እጅ እንዲዘረጋላቸው፣ የታመሙ እንዲፈወሱ እግዚአብሔር ሆይ በኢየሱስ ስም ቀንበራቸው እንዲሰበር በጌታ በኢየሱስ ስም እኔ ጸልያለሁ። የትኛውም አይነት የጠላት ከበባ፣ የጨለማ ከበባ አዋጅ በኢየሱስ ስም እንዲፈርስ እኔ ጸልያለሁ። ጤናቸው ላይ የታወጀ፣ ቤታቸው ላይ የታወጀ እግዚአብሔር አምላክ ሆይ በኢየሱስ ስም የትኛውም አይነት ቃልህ እንደሚናገር ወጥመድ ተሰበረ እኛም አመለጥን እንደሚል የትኛውም አይነት ወጥመድ፣ የክፉ ወጥመድ፣ የጨለማ ወጥመድ እግዚአብሔር አምላክ ሆይ በኢየሱስ ስም ከሴቶች፣ ከወንዶች፣ ከእናቶች ላይ በኢየሱስ ስም እንዲመታ እኔ ጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም በዚህ ሰዓት እንጸልያለን። እግዚአብሔር አምላክ ሆይ በኢየሱስ ስም እነሆ ቃልህን እንድትናገረን እንድታስተምረን በኢየሱስ ስም ጸለይኩ። ክብር ሁሉ ለአንተ ይሁን በኢየሱስ ስም። በዮሐንስ ወንጌል ምዕራፍ 18 ላይ ያለውን ቃል ነው ያነበብኩት። ባለፈው ሳምንት የተወሰነውን አይተነዋል። በተለይ ዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር ብሎ በተለይ ቁጥር 12 ላይ ባለፈው እንዳየነው ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚል ቃል አይተናል። ለተቀበሉት ማንን ለተቀበሉት? ጌታ ኢየሱስን ለተቀበሉ፣ ደግሞ በስሙ ለሚያምኑ፣ በማን ስም ለሚያምኑ? በኢየሱስ ስም ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚል ቃል አይተናል። ስለዚህ የእግዚአብሔር ልጆች እንድንሆን፣ የእግዚአብሔር መንግሥት ወራሾች እንድንሆን በዚህ ቃል ላይ ኢየሱስን መጽሐፍ ቅዱስ እንደሚናገር ለተቀበሉት በስሙ ለሚያምኑት እንደሚል በኢየሱስ ስም ማመን ኢየሱስን ደግሞ የግል አዳኝ አድርገን መቀበል እንዳለብን ባለፈው አይተናል። ዛሬ በምዕራፍ 18 ላይ ያለውን ክፍል ነው ያነበብኩት። በተለይ በምዕራፍ 16 ቁጥር 33 አካባቢ ጌታ ኢየሱስ እንዲህ የሚል ቃል ሲናገር እናያለን። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ ዓለምን አሸንፌአለሁ የሚል ቃል ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ የሚል ቃል እናገኛለን። ስለዚህ ጌታ ኢየሱስ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን ካለ በኋላ አይዟችሁ እኔ ዓለምን ምን ብያለሁ? አሸንፌአለሁ ብሎ ሲናገር እናያለን። ስለዚህ በዓለም ሳላችሁ መከራ አለባችሁ፣ ግን እኔ ዓለምን ምን ብያለሁ? አሸንፌአለሁ የሚል ቃል ካገኛችሁ በኋላ በዚህ በምዕራፍ 17 ላይ ኢየሱስ ይህንን ከተናገረ በኋላ የሚል ቃል እናገኛለን። ኢየሱስ ይህንን ከተናገረ በኋላ ማለት ኢየሱስ ይህንን ከተናገረ በኋላ ማለት ምን ማለት ነው? በዚህ በምዕራፍ 16 ቁጥር 33 ላይ ያለውን ቃል ማለት ነው። ጌታ ኢየሱስ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ የሚለውን ቃል ነው። በዚህ ምዕራፍ 17 ቁጥር 1 ላይ ኢየሱስ ይሄንን ከተናገረ በኋላ ከዛ ምን አደረገ? ወደ ሰማይ ቀና ብሎ እንዲህ ሲል ጸለየ ይላል። ጌታ ኢየሱስ ይህንን ከተናገረ በኋላ በዚህ በቁጥር 33 ምዕራፍ 16 ላይ ያለውን ቃል ከተናገረ በኋላ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ የሚለውን ቃል ከተናገረ በኋላ ምዕራፍ 17 ላይ ጌታ ኢየሱስ ቀና ብሎ ወደ ሰማይ ምን አደረገ ይላል? ጸለየ የሚል ቃል እናገኛለን። ጸለየ። የሚገርማችሁ በዚህ በዮሐንስ ወንጌል ምዕራፍ 17 ላይ በተለይ ከቁጥር 1 እስከ ቁጥር 5 ጌታ ኢየሱስ ስለ ራሱ ሲጸልይ እናያለን። በጣም በሰፊ ሁኔታ ግን ጌታ ኢየሱስ ስለ ደቀ መዛሙርቱ ነው የጸለየው። ወደ ከቁጥር 6 ጀምሮ እስከ ቁጥር 19 ጀምሮ ጌታ ኢየሱስ ስለ ደቀ መዛሙርቱ ነው የጸለየው። ከዛ በኋላ ከቁጥር 20 እስከ 25 ደግሞ ለአማኞች ሁሉ ጌታ ኢየሱስ ሲጸልይ ነው የምናየው። ስለዚህ ጌታ ኢየሱስ ይህንን ከተናገረ በኋላ ወደ ሰማይ ምን ብሎ ቀና ብሎ ጸለየ የሚል ቃል እናገኛለን። ስለዚህ የሚገርማችሁ ነገር ጌታ ኢየሱስ ስለ ራሱ ሲጸልይ ምን ብሎ ሲናገር እናያለን? አባት ሆይ ጊዜው ደርሷል፣ አባት ሆይ ጊዜው ደርሷል የሚል ቃል እዚህ ላይ እናገኛለን። አባት ሆይ ጊዜው ደርሷል፣ ልጅ ያከብር ዘንድ አክብረው የሚል ቃል እናገኛለን። የሚገርማችሁ በዚህ በቁጥር 2 ላይ አባት ሆይ ጊዜው ደርሷል። ባለፈው ነግሬያችኋለሁ። በዮሐንስ ወንጌል ምዕራፍ 13 ላይ ስለ ጊዜን ስለማወቅ ይናገራልና ጊዜው ከፋሲካ ባህል በፊት እንደነበረና ጊዜን ስለማወቅ ይናገራል። እዚህ ክፍል ላይም ጌታ ኢየሱስ ስለ ራሱ ሲጸልይ በቁጥር 2 ላይ አባት ሆይ ጊዜው ደርሷል፣ ልጅህን ምን በለው አክብረው የሚል ቃል እናገኛለን። አባት ሆይ ጊዜው ደርሷል፣ ያከብር ዘንድ ልጅህን አክብረው የሚል ቃል እናገኛለን። የሚገርማችሁ ይሄንን ካለ በኋላ ወደ ቁጥር 2 ላይ ካንተ ለተቀበልኳቸው ሁሉ የዘላለምን ሕይወት እንድሰጥ በሰው ሁሉ ላይ ስልጣን ሰጥተኸኛል። አንተ ብቻ እውነተኛ አምላክ የሆነውን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህችም የዘላለም ሕይወት ናትና ይላል። ስለዚህ በዚህ በቁጥር 2 ላይ ጌታ ኢየሱስ አባት ሆይ ጊዜው ደርሷል፣ ያከብር ዘንድ ልጅህን አክብረው ካለ በኋላ ካንተ ለተቀበልኳቸው ሁሉ የዘላለምን ሕይወት ምን አደርግ ዘንድ እሰጥ ዘንድ በሰዎች ሁሉ ላይ ስልጣንን ሰጥተኸኛል ይላል። ወገኖቼ የሚገርም ቃል ነው። ጌታ ኢየሱስ ምን አለ? ካንተ ለተቀበልኳቸው ሁሉ የዘላለምን ሕይወት እሰጥ ዘንድ በሰዎች ሁሉ ላይ ስልጣንን ምን አደረግከኝ? ሰጥተኸኛል። ዛሬ እነግራችኋለሁ ጌታ ኢየሱስ ነው የዘላለምን ሕይወት የሚሰጠው። መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ነው የዘላለም ሕይወት የሚሰጠው። እዚህ ቁጥር 2 ላይ ጌታ ኢየሱስ ካንተ ለተቀበልኳቸው ሁሉ ይላል የዘላለምን ሕይወት እሰጣቸው ዘንድ በሰው ሁሉ ላይ ስልጣንን ሰጠኸኝ የሚል ቃል እናገኛለን። ዛሬ እነግራችኋለሁ የዘላለም ሕይወት ከሞት በኋላ ያለው ሕይወት ያለው ጌታ ኢየሱስን በማመን ነው። ምክንያቱም ጌታ ኢየሱስ እዚህ ላይ ጌታ ኢየሱስ ይህን ቃል ሲናገር ታያላችሁ። አባት ሆይ ጊዜው ደርሷል፣ ልጅህን አክብረው ካለ በኋላ ካንተ ለተቀበልኳቸው ወይም ደግሞ አብ አንተ ለሰጠኸኝ የዘላለምን ሕይወት እሰጣቸው ዘንድ ለሰዎች ሁሉ ስልጣንን ሰጥተኸኛል። ዛሬ በኢየሱስ ስም እነግራችኋለሁ ወገኖቼ፣ የመዳን ቀን ዛሬ ነው። ዛሬ እነግራችኋለሁ ሞት የሚባል ነገር አለ። ከሞት በኋላ ደግሞ ሕይወት አለ፣ የዘላለም ሕይወት የሚባል። ስለዚህ ይሄ የዘላለም ሕይወት ያለው በክርስቶስ ኢየሱስ ነው። ለዛም ነው ጌታ ኢየሱስ ካንተ ለተቀበልኳቸው የዘላለምን ሕይወት እሰጣቸው ዘንድ በሰዎች ሁሉ ላይ ስልጣንን ሰጠኝ። ስለዚህ ለሰዎች የዘላለም ሕይወት የሚሰጠው ጌታ ኢየሱስ ነው። ዛሬ ይህን ቃል የምትሰሙ ሁሉ፣ ዛሬ ይህን ቃል የምትሰሙ በየትኛውም ስፍራ ያላችሁ ሰዎች ሁሉ ነግራችኋለሁ፣ የዘላለም ሕይወት ያለው በኢየሱስ ውስጥ ነው። ለዛም ነው ጌታ ኢየሱስ በሰዎች ሁሉ ላይ ስልጣንን ሰጠኝ። ምን አይነት ስልጣን ሰጠኝ አለ? የዘላለምን ሕይወት እሰጣቸው ዘንድ፣ የዘላለምን ሕይወት እሰጣቸው ዘንድ። እዛው ዝቅ ብሎ ይቺ የዘላለም ሕይወት ናት ይላል። ስለዚህ የዘላለም ሕይወት በክርስቶስ ኢየሱስ ነው። ስለዚህ ጌታ ኢየሱስን ታምኑ ዘንድ፣ ጌታ ኢየሱስን ትቀበሉ ዘንድ ዛሬ አበረታታችኋለሁ። ስለዚህ በዚህ በምዕራፍ 17 ቁጥር 1-2 ላይ ይህንን ጌታ ኢየሱስ ስለ ራሱ ሲጸልይ ይህንን ሲናገር እናያለን። ከቁጥር 6 በኋላ ደግሞ ጌታ ኢየሱስ ስለ ደቀ መዛሙርቱ ሲጸልይ እናያለን። ከዓለም የሰጠኝን ሰዎች ስምህን ምን አደረግኩላቸው? ገለጥኩላቸው። ጌታ ኢየሱስ ከዓለም ለሰጠኝ ሰዎች ስምህን ምን አደረግኩላቸው? ገለጥኩላቸው። የኔ የሆነው ሁሉ ያንተ ነው፣ ያንተ የሆነው ሁሉ ደግሞ የኔ ነው የሚል ቃል እናገኛለን። ስለዚህ ጌታ ኢየሱስ ከዓለም ለሰጠኝ ሰዎች ሁሉ ምን አደረግኩኝ? ያንተን ስም ገለጥኩላቸው ብሎ ጌታ ኢየሱስ ሲናገረን ሲጸልይ እናያለን። እንደውም በጣም ሰፊውን ለደቀ መዛሙርቱ ሲጸልይ ነው የምናየው። ከዛ በኋላ መጨረሻ ላይ የምናየው ከቁጥር 20 ጀምሮ እስከ መጨረሻው ባለው ጌታ ኢየሱስ ለአማኞች ሁሉ ሲጸልይ እናያለን። ጌታ ኢየሱስ የነዚህን ትምህርት ሰምተው ለሚያምኑ ሁሉ ብሎ ለሚድኑ ሁሉ ሰዎች ጌታ ኢየሱስ ሲጸልይ እናያለን። ስለዚህ በዚህ በምዕራፍ 17 ላይ ቅድም እንደነገርኳቸው ጌታ ኢየሱስ ይህንን ከተናገረ በኋላ የሚለው ቃል የትኛውን ነገር ነው ኢየሱስ የተናገረው? በምዕራፍ 16 ቁጥር 33 ላይ ያለውን ቃል በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ የሚለውን ቃል ከተናገረ በኋላ ነው። ይህን ከተናገረ በኋላ ጌታ ኢየሱስ ቀና ብሎ ወደ ሰማይ ስለ ራሱ፣ ስለ ደቀ መዛሙርቱ፣ ስለ አማኞች ሁሉ፣ ስለሚድኑት ሁሉ ጌታ ኢየሱስ ሲጸልይ እናያለን። ስለዚህ ዛሬ አበረታታችኋለሁ ይህን ቃል የምትሰሙ ሰዎች ሁሉ ጌታ ኢየሱስ እንዳለ በዓለም ሳላችሁ መከራ አለባችሁ ብሏል። በዓለም ላይ ስትኖሩ ስንኖር መከራ አለ። ነገር ግን ጌታ ኢየሱስ ምን ብሏል? በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ምን ብያለሁ? ዓለምን አሸንፌአለሁ ብሏል። ይሄ ከሆነ በኋላ ነው ምዕራፍ 18 ላይ ጌታ ኢየሱስና ደቀ መዛሙርቱ ብዙ ጊዜ የሚያዘወትሩበት የአትክልት ስፍራ እንደነበረ በቁጥር 1 አካባቢ እንደውም ወደ ቁጥር 2 ላይ ያንን ስፍራ ይሁዳ ያውቅ ስለነበር የአይሁድ ካህናትን፣ አለቆችን፣ ጻፍታንን ይዞ ከዛ በኋላ ጌታ ኢየሱስን እንደያዙት እናያለን። ከዮሐንስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ እስከ ቁጥር 18 ድረስ ይሄንን እናያለን። ጌታ ኢየሱስ እንደያዙት ምን እንደተፈጠረ እናይና የሚገርማችሁ ነገር ወደ ቁጥር 19 20 አካባቢ ጌታ ኢየሱስን ወደ ሊቀ ካህኑ ይዘውት እንደመጡ ወደ በዛ ጊዜ ሊቀ ካህን ወደ ሆነው ወደ ቀያፋ ጌታ ኢየሱስን ይዘውት እንደመጡ እናያለንና ጌታ ኢየሱስን ይዘውት ከመጡ በኋላ ሊቀ ካህኑ ጌታ ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጌታ ኢየሱስን እንደጠየቀው እናያለን። በዛ ጊዜ ጌታ ኢየሱስ እንደውም ለሊቀ ካህኑ ምን አለው? እኔ ለዓለም በግልጥ ተናግሬአለሁ፣ አይሁድ ባሉበት በምኩራብ እንዲሁም ደግሞ በቤተ መቅደስ በግልጽ ምን ብያለሁ? አስተምሬአለሁ። ስለዚህ ለምን እኔን ትጠይቀኛለህ ብሎ ጌታ ኢየሱስ ሊቀ ካህኑን ሲመልስለት እናያለን። ስለዚህ ሊቀ ካህኑ ጌታ ኢየሱስን ስለ ትምህርቱና ስለ ደቀ መዛሙርቱ ነው የጠየቀው። በዛ ጊዜ ጌታ ኢየሱስ እንዳልኳቸው ጌታ ኢየሱስ ይሄንን ሲመልስለት ነው የምናየው። ይሄ ከሆነ በኋላ ከቁጥር 28 ጀምሮ ሊቀ ካህኑ ደግሞ ጌታ ኢየሱስን የሮም ገዢ ወደ ሆነው ወደ ጲላጦስ እንደላከው እናያለን። ስለዚህ ቁጥር 28 ላይ ጌታ ኢየሱስን ወደ ጲላጦስ ይዘውት ወደ ሮማዊ ገዢ ግቢ ጲላጦስ ይዘውት ከመጡ በኋላ ጲላጦስ እንደውም የምታቀርቡት ክስ ምንድን ነው ብለው ምንድን ነው የምታቀርቡት ክስ ብሎ ሲጠይቃቸው እናያለን። እና ምክንያቱም ተጨባጭ ክስ የላቸውም ነበር። በዛ ጊዜ ነው ከቁጥር 33 ጀምሮ ጲላጦስ ክሳቸውን ከሰማ በኋላ ወደ ግቢው ተመልሶ ኢየሱስን አንተ የአይሁድ ንጉሥ ነህን ብሎ ሲጠይቀው እናያለን። በዛ ጊዜ ጌታ ኢየሱስ እንደውም ኢየሱስ ይህ ሐሳብ የራስ ነው ወይስ ሌሎች የተናገርኩትን ሰምተህ ነው ብሎ ጌታ ኢየሱስ መልሶ ሲጠይቀው እናያለን። እንደውም ይሄ ጲላጦስ ምን አለ? እኔ ሮማዊ ነኝ፣ እኔ ሮማዊ ነኝ፣ አይሁዳዊ አይደለሁኝ። የራስ ወገኖች ናቸው ለእኔ አሳልፈው የሰጡ፣ ለመሆኑ ምን አጥፍተህ ነው ብሎ ሁሉ ጌታ ኢየሱስን ሲጠይቀው እናያለን። የሚገርማችሁ ወደ ቁጥር 36 ላይ ጌታ ኢየሱስ የእኔ መንግሥት ከዚህ ዓለም አይደለም ብሎ ጲላጦስን ሲመልስለት እናያለን። የእኔ መንግሥት ከዚህ ዓለም አይደለም፣ ከዚህ ዓለም ቢሆን ኖሮ እኔ እንዳልያዝ የሚከላከሉልኝ ብዙዎች እኔን የሚከላከሉልኝ የእኔ መንግሥት ከዚህ ዓለም አይደለም ብሎ ጌታ ኢየሱስ ሲናገረው ጲላጦስ በዛ ጊዜ አንተ ንጉሥ ነህን ብሎ ድጋሚ ወደ ቁጥር 37 ላይ ታዲያ ንጉሥ ነህን ብሎ ሲጠይቀው በዛ ጊዜ ነው ጌታ ኢየሱስ ንጉሥ እንደሆንኩ አንተ ራስህ አልክ ብሎት በጣም የሚገርማችሁን ቃል ጌታ ኢየሱስ ቁጥር 38 ላይ ሲናገር እናያለን። ቁጥር 37 ላይ ኢየሱስ እኔ ንጉሥ እንደሆነው መናገር ትክክል ነው። የተወለድኩት ወደዚህ ዓለም የመጣው ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል ብሎ ጌታ ኢየሱስ ሲናገር እናያለን። ስለዚህ ጌታ ኢየሱስ ንጉሥ ነህን ሲለው ትክክል ብለሃል፣ የተወለድኩት ወደዚህ ዓለም የመጣሁት ምን ለማድረግ ነው? ስለ እውነት ለመናገር ነው ብሎ ጌታ ኢየሱስ ሲናገር እናያለን። በዛ ጊዜ ነው ወደ ቁጥር 38 ላይ ጲላጦስ እውነት ምንድን ነው ብሎ ሲጠይቀው እናያለን። ዛሬ ይህንን መልእክት የምሰሙ ሁሉ ዛሬ ነግራችኋለሁ። እውነት፣ ሕይወት፣ መንገድ ኢየሱስ ነው። ስለዚህ ጲላጦስ ጌታ ኢየሱስ እንዲህ አለ፣ እውነት ምንድን ነው ብለው ሲጠይቀው እናያለን። ጌታ ኢየሱስ ንጉሥ እንደሆንኩ አንተ ራስህ አልክ፣ የተወለድኩትም ወደዚህ ዓለምም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነው ሁሉ ምን ያደርገኛል? ይሰማኛል ሲል ጲላጦስ እውነት ምንድን ነው ብሎ ሲጠይቀው እናያለን። ዛሬ ይህንን መልእክት የምትሰሙ ሁሉ ሰዎች ሁሉ ጲላጦስ እንደጠየቀው ጌታ ኢየሱስን እውነት ምንድን ነው እንዳለው ዛሬ ነግራቸዋል። እውነት ክርስቶስ ነው። ለዛም ነው መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጌታ ኢየሱስ መንገድም እውነትም ሕይወትም እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም ብሎ ጌታ ኢየሱስ ተናግሯል። ስለዚህ ዛሬ ይህንን መልእክት እነግራችኋለሁ። እውነት ክርስቶስ ነው። እውነት የሆነውን ክርስቶስ ታምኑ ዘንድ፣ ትቀበሉ ዘንድ፣ የዘላለም ሕይወትን ታገኙ ዘንድ ዛሬ ጲላጦስ ጌታ ኢየሱስን እንደጠየቀው እውነት ምንድን ነው እንዳለው ዛሬ እነግራችኋለሁ። እውነት የሆነውን ክርስቶስ ሕይወታችሁ ላይ አውጃለሁ፣ ዘመናችሁ ላይ አውጃለሁ፣ ዕድሜያችሁ ላይ አውጃለሁ። እውነት የሆነውን ክርስቶስ ማመን እንዲሆንላችሁ፣ መከተል እንዲሆንላችሁ። ስለዚህ እውነት ክርስቶስ ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን።